አንድ እድል ብቻ ስጪ ልንገርሽ፣ የእውነት እኔ ከአብርሽ በላይ ደስተኛ አደርግሻለሁ።
አልፈልግም።
እሱ ከሚያደርግሽ በላይ ደስተኛ አደርግሻለሁ።
አያስፈልገኝም። ደስታ ያለው እሱ ጋር ነው። ሺህ ጊዜ ነው እንደምልህ።
አይደለም።
ወይኔ
አይወድሽም። ስሚኝ ሩት፣ አይወድሽም፣ አይወድሽም፣ አላሳዝንሽም። አንቺ ከአብርሽ ጋር ደስተኛ አይደለሽም። እኔ ከእሷ ጋር ብሆን ደስተኛ አልሆንም።
የሆነ ነገር
የአንቺ ልብ እኔ ጋር ነው፣ የእኔ ልብ አንቺ ጋር ነው።
መቼም እሷ የያዘቻት ዳቦ ምን ያህል ብጣፍጠን ነው እንደዚህ የምንዋጋው? እንደዚህ ምን ሆነው ምን ያህል ጣፋጭ ብትሆን ነገሩ። አዎ ጣፋጭ ነው ብሏል እኮ።
በጣም ጣፋጭ ነች። የምሬን እኮ ነው የምነግርህ። እውነት በቃ አጣፍጦ ነው የሰጠኝ። በጣም ነው የምወዳት፣ በጣም ነው የማፈቅራት። በቃ
ተነክቷል።
ሩትና አብርሽ አንድ ላይ አደርጋለሁ ካልሽ ማድረግሽን
እኔ ደግሞ አሳይሃለሁ። ብቻ አንተ ቀራታለህ።
እናያለን። እሱን አሳይሻለሁ።
መጥቼ ነበር ቤትሽን አለሁኝ ብለሽ የለሽም፣ ሳጣሽ ያጣሁት ምኔን ነው?
ምነው ድሮ በነገርሽኝ ያኔ ሳላነክስሽ ከልቤ ላይ እንደማይሆን ባውቀው ኖሮ ውስጤን ባሳመንኩት ካንቺው በላይ።
ቤተሰብ፣ ይሄ ነገር ግን የት እየሄደ ነው? እንዴት እንዴት እየሆኑ ነው? ይህ ዳንኤል የሚባል ግን ጭራሽ አልተረማመደብንም፣ ተረማመደብን እኮ ጭራሽ ጭራሽ በየዋሁ አብርሽና በእኔ ላይ ተረማመደብን እንዴ! አሁንስ መረረኝ። አሁንስ ከልክ በላይ ሄደ። በቃ ከልክ በላይ ሆነ እንዴ! ምን እያደረገ ነው ያለው? ቆይ ምን እያደረገ ነው ቤተሰብ? እኔም እኮ የሩታ ጉዳይ ይመለከተኛል። በጣም ብዙ ዋጋ ከፍዬባታለሁ። ከዓመት በላይ ከዓመት በላይ ሩታን አፍቅሬ ተሰቃይቻለሁ። በጣም ብዙ ስቃይ አይቻለሁ በሩታ። ስለዚህ የሩታ ጉዳይ እኮ ለእኔም ይመለከተኛል። እንዴ እንዴት እንዴት እየሆነ ነው? እኔ እኮ ግራው ገባኝ እኮ እንዴት እያደረገው ነው ያለው? እንዴ እንዴ ጽጌን የመሰለች ቆንጆ ትቶ የሰው ትዳር ለማፈናቀል እንዴ! የኔውንም እኮ ቀሰቀሰብኝ። የኔውን ፍቅር አበባ እየያዘ ምናምን እየተሽሞነሞነ ሱፍ እየለበሰ እየተዋበ እንዴ ያችን የመሰለች ጽጌዬን ይዞ ከጽጌ በላይ እየተንበረከከ እየለመነ ሩታን። እንዴ ሩታ እኮ ባለትዳር ናት። እኔ እኮ ለአብርሽ ስል ነው የተውኳት። ቤተሰብ ታውቃላችሁ እኮ እኔ እኮ ለአብርሽ ስል አብርሽ እንዳይጎዳ ስትሉኝ commentator ኦች ብዙ ስትጽፉልኝ የእናንተን ጭንቀት አይቼ እኮ ነው እችን ልጅ በቃ እየወደድኳት እየተቃጠልኩም ቢሆን በቃ ለፍቅር ስል እኔ ፍቅር አር እንደዚህ የሚያደርገኝ አብርሽንም እኮ ፍቅር እንደዚህ ነው የሚያቀጣጥለው፣ ውስጡ እንደ እየነደደ እኮ ነው ያለው ብዬ በቃ እውነትም ብዬ የእናንተን comment በማየት ነው የሩታን ፍቅር በውስጤ ያዝ አርጌ ቻል ጭብጥ አርጌ ይዤ እኮ ያለሁት። አሁን ይሄ አበባ ምናምን ዳኒ ሮያል በጣም አብዝተዋል። እናቴን እኔ ወደ ኢትዮጵያ መግባት አለብኝ፣ በቅርብ ወደ ኢትዮጵያ መግባት አለብኝ። ቤተሰብ እንዴ አሁን ነው ጦርነቱ መጀመሪያ ያለበት። ምንድን ነው እንዴ? እኔ ያን ሁሉ ቆስዬላት ለሩታዬ የኔ ፍቅር መቼም እሷ የያዘቻት ዳቦ ምን ያህል ብጣፍጠን ነው እንደዚህ የምንዋጋው? እንደዚህ ምን ሆነው ምን ያህል ጣፋጭ ብትሆን ነገሩ። አዎ ጣፋጭ ነው ብሏል እኮ ጣፋጭ ነው ብሏል። አጣፍጦ ነው የሰጠኝ እኮ ብሏል አብርሻ። አጣፍጦ ነው የሰጠኝ ጣፋጭ ነው እናቴ አለ። ዋ አጣፍጦ ነው የሰጠኝ አለ። ለዛ እኮ ነው እኛም እኮ ጣፍጦን ነው። ዳኒም እኮ አይፈረድበትም ጣፍጦት ነው። ግን ዳኒ ያበዛው። እኔ በእውነት ይጣፍጠው አይጣፍጠው ጽጌን የመሰለ ቆንጆ አለች። ስለዚህ ጽጌን የመሰለች ቆንጆ እፊቷ ላይ ቁጭ አድርጎ አንበርክኮ ሩታን መለመን የኔንም የፍቅር ስሜት የቆየውን ያን የተቃጠልኩትን ያረርኩትን መቀስቀስ ነው። በቃ ተቀሰቀሰብኝ እኮ ግትር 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 አለብኝ፣ አነሳብኝ። እንዴ እኔ በጣም ይደብራል በእናታችሁ። እና ምን ምን ባረግ ይሻለኛል? አሁን እኔ ዝም ብዬ ወደ ኢትዮጵያ መግባት ነው ያለብኝ። አሁን በቅርብ ወደ ኢትዮጵያ ገባለሁ። ቤተሰብ የምትመክሩኝን ነገር እናንተ comment ላይ አስቀምጡ። እኔ በጣም ግራ እየገባኝ ነው። በቃ እኔ ዝም ብዬ እያያችሁ ነው። 3 ቀን 4 ቀን 5 ቀን ሳምንት ድረስ ቪዲዮ ሳለቅ ዝም ብዬ እየታዘብኩ ነው ያለሁት እና እኔ በእናንተ comment፣ በእናንተ ስድብ፣ በእናንተ ጭፍጨፋ ትቼ በቃ ይሁን ምናምን ብዬ ትቼ አሁን ዳኒ ይህን ያህል ጠባጠቤ ሲጫወትብን ሲሸናብን ጭንቅላታችን ላይ ምን ትላላችሁ? እስኪ ስለ ዳንኤል እስኪ የሆነ ነገር በሉ። ዳኒ ሮያል እኮ በቃ ምን አረገብን? ይሄ ቃላቱ ያስጠላል እንጂ ወጣብን እኮ እዚህ ላይ እኮ ተኛብን። ኧረ ተኛብን እንዴ! አሽቋለጠብን እንጂ አሽቋለጠብን። እሱ ነው የሚባለው። ሌላ ምንም አብርሽና እኔ አሽቋለጠብን አብን ብን ከን አዎ፣ እንደዛ ነው። አዎ፣ አረ ወይኔ እኔ አንበሳው፣ እኔ በቃ ኢትዮጵያ መግባት አለብኝ። ቤተሰብ በቅርብ እገባለሁ። ለማንኛውም እኔ ይሄን ልላችሁ፣ እናንተ በ comment የምትመክሩኝ ምክር ብትመክሩኝ ደስ ይለኛል። ቤተሰብ እወዳችኋለሁ፣ አከብራችኋለሁ። ይህን ቪዲዮ like አድርጉት፣ share አድርጉት። Comment ኣችሁ ግን ያስፈልገኛል። እኔ በቅርብ ወደ ኢትዮጵያ መሄድ አስቤያለሁ። ሩታ ለእኔ አልሰጥም ብላችሁ ያን ያህል በ comment ጨፍጭፋችሁ ጨፍጭፋችሁ ዛሬ ቤቱ ድረስ እየሄደ አበባ ይዞ እኔ እንጃ እንዲህ ምን እየሆነ እንደሆነ ግራው ገብቶኛል። እናንተ እንዴት እያያችሁት ነው? የሩታንና የዳኒ ሮያል ነገር እንዴት እያያችሁ ነው? አብርሽ የዋሁ የኛ የዋህስ እንዴት እየሆነ ነው? ምን ነው የሚውጠው? እኔ አሁን ኢትዮጵያ ከገባ ሁሎችን ቀማቸዋለሁ። ትንሽ አብርሽን እኮ ድሮም እንደምቀማው አውቃለሁ አውቃለሁ። ግን እናንተ ናችሁ ለአብርሽ ተው እባክህ ብላችሁ መጨረሻ ላይ ደግሞ በአብርሽ ላይ ማፌዝ ስትጀምሩ ነው እኔ ባለፈው ሆነ አድጄ ለምን እንደዚህ ታደርጋላችሁ ያልኩት። ቤተሰብ እንደዛ ነው። እና ለማንኛውም comment ኣችሁን አስቀምጡልኝ። ወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ ይሆንላችሁ። በሌላ ቪዲዮ እንገናኛለን። እኔ ከመሄዴ በፊት ግን comment ኣችሁን እንጠብቃለሁ። መልካም ጊዜ ይሆንላችሁ። Bye bye።